በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይቶ ከእናታቸው ማህፀን ጀምሮ ምግብ ያልቀመሱ፣ አዎ፣ የእናታቸው ጡት ያልጠቡ እንግዲህ ቅዱስ ገብርኤል መጥቶ ወደ በረሃ ዘመደ የምናውቀው ነው። ልብሳቸውም አዎ ጸጉራቸው ነው። ጸጉራቸው ልብሳቸው ነው እና መንገድ ላይ ሲመጡ እንደዚህ በጸጋ የተላበሱ አባት ሲመጡ እነዚህ ሶስት ሽማግሌዎች ያሉና መንገድ ስተው ሲሄዱ ስላሴም እባክህን፣ ያው በሽማግሌ እነዛ ሶስት ሽማግሌዎች እባክህን አትለፈን፣ አንዳንድ ምዕራፍ ቢሆን ወደ ገዳሙ አደርሰን ሲሉት አይ እሺ ብሎ ያው መጨረሻ ላይ ታዘው እዛ ካደረሱበት ቦታ ላይ ሶስቱ ነው ያያል አንዱ ሽማግሌ። ሲመለስ ደግሞ ሁለቱን ከእንደገና ይዞ ከዛ ቦታ ሲያደርሳቸው ከእንደገና አንዱ ነው። ከዛ አዎ እህል እንደማትበላ ልብስም እንደማትለብስ ስለዚህ ይበቃሃል፣ ከዚህ ድረስ ይበቃሃል ሲሉት ደነገጠ። ይህን እንግዲህ የሚያውቅ እግዚአብሔር ስለሆነ እግዚአብሔርና እሳቸው የሚያውቁት ስራ እነዚህ ሶስት ሽማግሌዎች ሥላሴ ራሳቸው ገለጹለት። ለአብርሃም ቤት መጨረሻ ላይ ገለጹለት። አብርሃም ሆይ ዲያብሎስም ቤትህ፣ አዎ ዲያብሎስ በክፋት ቆሞብሃል፣ ጾምህን አትደር፣ እንግዳ ከመጣልህ አዎ እንግዳውን አስተናግደህ መጨረሻ ላይ ብላ፣ ካልሆነ ግን ጦምህን አትደር ብለው የዛሬ ዓመት ደግሞ ልጅ ትወልዳለህ ብለው፣ አዎ ስሙንም ይስሐቅ፣ ያው ሳራ ስለሳቀች ስሙ ይስሐቅ እንደሚባልም እንደተነገረ ሁሉ ራሳቸውን ሥላሴ ለአቡነ ገብረ መንፈስ ቅዱስም ገለጡለት ይላል። እና እኛ ዓለማትን የፈጠርን ሥላሴ፣ ስለዚህ ታዘህ እኛን እንደዚህ ምዕራፍ እንደወሰድከን ሁሉ እኛም ሰባቱ ሰማያት አባታችንን ሰባቱ ሰማያት ይናገረዋል። አብ እስከ 2:30፣ መንፈስ ቅዱስ
እንጂ አይደለም ምድራዊ። ገብረ መንፈስ ቅዱስ ሰማያዊ በቃልና በኑሮ ሆነሃል።
እንግዲህ ጻድቁን በረከት ለማግኘት ከተለያየ ስፍራ እየመጣን እያገኘን ያለ ነው ማለት ነው። እና ይህ ቦታ ዋሻው ከዝቋላ ጋር የሚያገናኝ ነው። እንዲሁም ደግሞ ከኢየሩሳሌም